ሰላም፣ እንዴት ናችሁ? የተወደዳችሁ የከፍ ቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ዛሬም 100% የተጠናቀቁ ቤቶችን ይዤላችሁ መጥቻለሁ። ካርታ የተዘጋጀላቸው ነው። የማስረከቢያ ጊዜያቸው ከአንድ ወር እስከ አንድ ወር ተኩል የሆኑ ቤቶች ባለ ሁለትና ባለ ሶስት መኝታ ቤት ከ12 ሚሊዮን ብር ጀምሮ መግዛት የምትችሏቸውን ቤቶች ናቸው። እያንዳንዱን ቤቶች እንመለከታለን። ይህ ቤት G+10 ፎቅ ነው። ሊፍት አለው። እያንዳንዱን ነገር እየገባን እንመለከታለን። በ floor ላይ ሶስት ቤቶች ብቻ ነው የምታገኙት። እዛው floor ኣችሁ ላይ የ garbage shooter ን እንደዚሁም ደግሞ ሊፍትን ጨምሮ ሌሎች መጠቀሚያ ነገሮችን ታገኛላችሁ። አሁን የምንመለከተው ባለ ሁለት መኝታ ቤት የሆነውን ቤት ነው። Kitchen cabinet ያልተገጠመለት፣ ቦርድ ያልተገጠመለት ነው። ከዛ ውጭ ግን 100% ቤቱ ጥንቅቅ ብሎ የምትረከቡት ነው። የማስረከቢያው ጊዜ ከአንድ ወር ተኩል እስከ 2 ወር፣ ይሄም ለካርታ ስራና ለአንዳንድ የመብራት ገጠማ ብቻ የሚደረግበት ነው። ሌላው በሙሉ አልቋል። ቦታው ጃክሮስ ጋር ነው የምታገኙት። እንደምታዩት በጣም የለማ አካባቢ ነው። ጃክሮስ ላይ ታገኙታላችሁ። የካሬ ስፋታቸው 112 ካሬ ሜትር የሚሰፉ ባለ ሁለት መኝታ ቤት፣ እንደዚሁም 117 ካሬ ሜትር የሚሰፉ እንደዚሁ ባለ ሁለት መኝታ ቤትና 148 ካሬ ሜትር የሚሰፉ ባለ ሶስት መኝታ ቤቶችን ነው የምትመለከቱት። ዋጋቸው በካሬ 110 ሺ ብር ነው። 110 ሺ ብር ነው። 100% የተጠናቀቁ ቤቶች ናቸው። አንዳንድ ሶኬቶችና መብራቶች ብቻ ናቸው የሚቀሩት እንጂ ሌላው የማጠናቀቂያ ስራ እየተጠናቀቀ ያለ ቤት ነው። አሁን የምትመለከቱት kitchen ኑ ነው፣ የማብሰያ ክፍሉ ነው። ይሄ የማብሰያ ክፍል እጅግ በጣም ሰፊ ነው። እያንዳንዳቸው ቤቶች የሰራተኛ ማደሪያም ለብቻቸው አሉ። እንደምታዩት kitchen ኑ የራሱ የሆነ መስኮትም አለው። ስለዚህ በሙቀት የታፈነ አይሆንም። በተጨማሪም ደግሞ ፊት ለፊት ላይም የሰራተኛ ማደሪያ አለን። እሱንም አሳያችኋለሁ። ይሄ የሰራተኛ ማደሪያ ነው። እንደምታዩት በጣም ቆንጆ ተደርጎ የተሰራ ነው። ግን በጣም ሰፊ የሆነ kitchen ነው ያላቸው። በ kitchen ደረጃ እኔ ሰፊ ቤት ያየሁት ይሄንን ነው። በ kitchen ደረጃ ማለት ነው። በጣም ሰፊ ነው። አፓርትመንት ቤት ነው። በ floor ሶስት ሰው ብቻ ነው የሚኖሩት። ከሶስቱ ደግሞ ባለ ሶስት ላይ የሚገዛ ሰው ከማንም አይገናኝም። በግድግዳም አይገናኝም፣ በምንም አይገናኝም። እነዚህ ሁለቱ መኝታ ቤቶችን እንመለከታለን። በዚህ በስተቀኝ በኩል ያለው ዋናው መኝታ ቤት ነው። ይሄ ዋናው መኝታ ቤት ነው። የራሱ መታጠቢያ ክፍልም በግራ በኩል አለ። እሱንም አሳያችኋለሁ። በጣም ሰፊ ነው። Ceiling ኡም ከፍ ተደርጎ የተሰራ ነው። እያንዳንዶቹ መስኮቶችም ጥሩ እይታ ሊያሳዩ የሚችሉ ናቸው። ጃክሮስን ለማታውቁ ሰዎች ከጉርድ ሾላ ሳሊተ ምሕረት ቤተ ክርስቲያን ተነስቶ ወደ መብራት ኃይል ገርጂ በሚሄደው መንገድ ላይ የሚገኝ ነው። ሶስት አካፋይ መንገዶች አሉት። አንደኛው ወደ መገናኛ እግዚአብሔር አብ ቤተ ክርስቲያን የሚወስድ መንገድ አላችሁ። ወደ ጉርድ ሾላ ሳሊተ ምሕረት የሚወስድ አለ። ወደ ጉርድ ሾላ ዋናው መንገድ የሚያስወጣ አለ። ወደ ጃክሮስ የሚወስዳችሁ መንገድ አለ። ይሄ ወደ ጃክሮስ የሚወስዳችሁ መንገድ ከመብራት ኃይል ጋር የሚያገናኝ ነው። እንደዚሁም ደግሞ ከዋናው የአዳማ የፍጥነት መንገድ ጋር የሚያገናኘውን የቱሉ ዲምቱ ጋር የሚያገናኝ መስመር ጋርም በቀጥታ የተገናኘ መንደር ስለሆነ በጣም ቆንጆ ነው። ይሄ የምትመለከቱት ሁለተኛው መኝታ ቤት ነው። ቅድም ያየነው ባለ የመጀመሪያው መኝታ ቤት ከነ መታጠቢያ ክፍሉ ነው። ይሄ ሁለተኛው መኝታ ቤት ነው። የራሱ መታጠቢያ ክፍል ለብቻው ታገኛላችሁ። የራሱ መታጠቢያ ክፍልም እንደዚሁ አለ እዚህ እንደምታዩት ማለት ነው። ስለዚህ ባለ ሁለት መኝታ ቤት በጣም ቆንጆ ሰፊ የሆነ እጅግ በጣም ብርሃን ያለው ቤት ነው። ከገዛችሁትም በጣም የምትወዱት ቤት ነው። እዚህ ጋር ነው ጎረቤት ሊኖራችሁ የምትችሉት። እንደምታዩት በግድግዳ በፍጹም አትገናኙ፣ በፍጹም አትገናኙም። ያ ማለት ድምፅ አይረብሻችሁም። የተለያዩ ኤሌክትሪክና ሌሎች ነገሮችን ደግሞ እዚህ በስተግራ በኩል ባለው install ይደረግላችኋል። ያ ማለት ስልክ ስልክና ሌሎች ኬብሎችን በዚህ ነው የምታገኙት። እዚህ ፊት ለፊት ላይ garbage shooter አለ። እዚህ ጋር ደረጃ አለ። በደረጃ መውጣት ከፈለጋችሁ ከባድ ያልሆኑ ደረጃዎች አሉ። ፊት ለፊት ላይ ሊፍት አለላችሁ። ከዛ ወጥታችሁ እንግዲህ ቶሎ ነው የምትገቡት ማለት ነው። አሁን የማሳያችሁ ደግሞ ባለ ሶስት መኝታ ቤት open kitchen የሆነ ቤት ነው። የካሬ ስፋቱ 148 ካሬ ሜትር ነው። ጠቅላላ ዋጋው 16 ሚሊዮን 280 ሺ ነው። የቀደሞቹ ቤቶች ግን 12 ሚሊዮን 320 ሺ እና 12 ሚሊዮን 870 ሺ ብር ናቸው። ይሄ open kitchen ን የያዘ ነው። እንደምታዩት kitchen ኑ ይሄ ነው። Open ነው። በዚህ በግራ በኩሌ ይሄ የምታዩት open kitchen ነው። Kitchen cabinet ገብቶለት የቀለም ስራው ሲጠናቀቅ ደግሞ ቤቱ የበለጠ የሚያምር ይሆናል። እያንዳንዳቸው መኝታ ቤቶች በረንዳ አላቸው። አሁን ይሄ የምታዩት ዋናው መኝታ ቤት ነው። ይሄ የምታዩት እንግዲህ ሰፊ የሆነ ቦርድ ማስቀመጫ ያለው መኝታ ቤት ነው። አካባቢውንም ማየት ትችላላችሁ። ቅድም እንደነገርኳችሁ ይሄ ነው። ይሄ ወደ እግዚአብሔር አብ የሚወስደው መንገድ ነው። ይሄ ፊት ለፊት የምታዩት በኋላ በደንብ አሳያችኋለሁ አካባቢውን። ይሄ እንደምታዩት እንግዲህ ሰፊ የሆነ መታጠቢያ ክፍልም አላችሁ። ከዚህ ስንወጣ ደግሞ ሌሎች መኝታ ቤቶችን እንመለከታለን። ያው ceiling ኡ ከፍ ያለ እንደሆነ እንድታዩት ነው። MDF በሮች ናቸው የተገጠሙላቸው። ይሄ ፊት ለፊት የተዘጋው ቤት የምታዩት የሰራተኛ ማደሪያ ክፍል ነው። ይሄ ደግሞ የሁለቱ የልጆች መታጠቢያ ክፍል ነው። መታጠቢያ ክፍላቸው የሁለቱ መኝታ ቤቶች መታጠቢያ ክፍል ነው። ዋናው መኝታ ቤት ቅድም እንዳሳየዋችሁ የራሱ መታጠቢያ ክፍል አለው። ይሄ ሁለተኛው መኝታ ቤት ነው። ትልልቅ መኝታ ቤት ናቸው። በነገራችን ላይ ያሉት ትልልቅ ናቸው። አንድን ቤት ቤት የሚያስብለው ሁለት ነገሮች ናቸው። አንደኛው ከላይ የተገነባበት ከፍታ ነው፣ ceiling ብለን የምንጠራው ነው። እሱ ከፍ ባለ ቁጥር በቂ ብርሃን ይገባል። እንደምታዩት ቤቱ በብርሃን የተሞላ ነው። ስፋቱንም እንደምታዩት ነው። በጣም ቆንጆ ነው። 100% በአንድ ጊዜ የምከፍሉበት ቤት ነው። እንግዲህ ይሄ ቤት እያሳየኋችሁ የምገኘው 112፣ 117 እና 148 ካሬ ሜትር፣ 112 እና 17ቱ ባለ ሁለት፣ 148ቱ ደግሞ ባለ ሶስት መኝታ ቤት open kitchen ያለው ሆኖ ሳሎንም በጣም ያማረ ብርሃን እንደምታዩት በብርሃን የተጥለቀለቀ ነው። ተፈጥሯዊ የሆነ ብርሃን ነው የምታገኙት። አካባቢው ቅድም እንዳልኳችሁ 100% የለማ ነው። እንደምታዩት ይሄ እግዚአብሔር አብ የሚሄደው መንገድ ነው። ፊት ለፊት የምታዩት መኪኖች የሚመላለሱበት። ይሄ በስተቀኝ በኩል የምታዩት ዋናው መንገድ ደግሞ ከሳሊተ ምሕረት ከጉርድ ሾላ የሚመጣው መስመር ነው። ይሄ ወደ ግራ የሚሄደው ደግሞ ወደ ጃክሮስና ወደ መብራት ኃይል ገርጂ የሚሄደው መንገድ ነው ማለት ነው። ስለዚህ ዙሪያውን የመኖሪያ መንደሮች ናቸው። አካባቢው በተለምዶ ሜታ ተብሎ የሚጠራ ሰፈር ነው። ስለዚህ ጉርድ ሾላ ካቶሊክ ቤተ ክርስቲያኑ ትንሽ አለፍ እንዳላችሁ ሜታ ማከፋፈያው አለ። እዛ ጋር ነው። እዛ ፊት ለፊት ላይ ታገኙታላችሁ። G+11 የሆነ ህንጻ ነው። ፊት ለፊት ላይ እንደምታዩት garbage shooter አለ። ለሁለቱ ቅድም ላሳየኋችሁ ለባለ ሁለት መኝታው ቤቱም ራሱን የቻለ garbage shooter አለ። የውሃ ቆጣሪያችሁ አይታይም። እንደምታዩት ግድግዳ ውስጥ ነው ያለው። ቅድም ያሳየኋችሁ ቦታ ደግሞ የኤሌክትሪክ ቆጣሪ ማስቀመጫ ነው። ስለዚህ እጅግ ዘመናዊ የሆነ ፊት ለፊት ላይ በደረጃ ብትመጡ ቀላል የሆኑ ደረጃዎች ያሉበት፣ ሊፍቱም እንደምታዩት ፊት ለፊት ላይ ሊፍትም ያለና የተዘጋጀለት ነው ማለት ነው። ስለዚህ 12 ሚሊዮን 300 ሺ፣ 12 ሚሊዮን 800 ሺ እና 16 ሚሊዮን 200 ሺ የኢትዮጵያ ብር የሚሸጡ 100% ለመጠናቀቅ ትንሽ ስራ የቀራቸው የማስረከቢያ ጊዜያቸው ከአንድ ወር ተኩል እስከ 2 ወር የሆኑ ቤቶችን ነው ያያችሁት።
ይህን ይመስላል እንግዲህ በተከታታይ በዚህ ጊዜ እያቀረብኩላችሁ ያለሁት 100% የተጠናቀቁ፣ ወዲያው ከፍላችሁ ወዲያው ካርታና ፕላኑን መውሰድ የምትችሉባቸውን ቤቶች ነው። እናንተ የሚጠበቅባችሁ ወዲያውኑ የመክፈል አቅም ብቻ ማካበት ነው። እሱን ከያዛችሁ ቤት አይጠፋም። እንደተለመደው ደውሉልን። +251 ውጭ ላላችሁ አስቀድሙ 953 98 88 21 የስልክ መስመራችን ነው። በዚህ ስልክ ቁጥር ደውሉልን፣ ትወዱታላችሁ። ህንፃው ይህንን ይመስላል። ስላያችሁን ከልብ ነው የማመሰግነው። በሌላ ቪዲዮ እንመለሳለን። እስከዛው ቸሩ ሁሉ ይግጠማችሁ።